ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ዶላ ነኝ። የኢፌዴሪ መከላከያ ሰራዊት በትግራይ ክልል የሚገኙ ከተሞችን ለመቆጣጠር በከተሞች ውጊያ ሳይደረግ ስልትን ተጠቅሟል ሲል የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታወቀ። አገልግሎቱ በመግለጫው የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ነው ያለው። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀትም በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛልም ብሏል። የአገልግሎት ሰጪ ተቋማት በእነዚሁ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥሩም እየተሰራ መሆኑን አስታውቋል። ከየአካባቢው ማህበረሰብ ጋር በመነጋገርም ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎት የሚጀመርበትን መንገድ እያመቻቸ እንደሚገኝ በመግለጫው ተነስቷል። ይህ በእንዲህ እንዳለ የኢትዮጵያ መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል የተባለው መንግስት አጋጣሚውን የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበትን እድል አድርጎ ይመለከተዋል ሲል አገልግሎቱ በመግለጫ አስታውቋል። በመከላከያ ኃይል መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ እንደሚመለከተውም ገልጿል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑክ ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ሲል የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ቃል የመከላከያ ሰራዊት ቀንን በማስመልከት የተዘጋጀው የፎቶ አውደ ርዕይ ተከፈተ። አውደ ርዕዩን የመከላከያ ሚኒስትር ዶክተር አብርሃም በላይና ሌሎች ከፍተኛ የመንግስት የስራ ኃላፊዎች መርቀው ከፍተውታል። ሚኒስትሩ የፎቶ አውደ ርዕዩ ታሪክን ጠብቆ ለተሻለ ስራ የሚያነሳሳ በመሆኑ ሌሎች የሰራዊቱንም ሆነ የተቋሙን የረጅም ዓመታት ታሪክ የሚያመላክት ሙዚየም እንደሚገነባም ተናግረዋል። ሙዚየሙን እውን ለማድረግ በአዋጅ የተደገፈ ህግ መዘጋጀቱን ሚኒስትሩ ዶክተር አብርሃም በላይ ገልጸዋል። ሙዚየሙ ለታሪክ አጥኚዎች፣ ለተመራማሪዎች፣ ለጸሐፊዎች እንዲሁም መሰል ሙያተኞች ሰፊ ጥቅም ይሰጣል ተብሎ ይጠበቃል። አውደ ርዕዩ የመከላከያ ሰራዊትን ከምስረታው እስካሁን ያለው ሂደት የሚያሳይ መሆኑም ተመላክቷል። መርሃ ግብሩ ከ1900 እስከ 2015 ዓ.ም ድረስ ሰራዊቱን የመሩ ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ እስከ ዶክተር አብርሃም በላይ እንዲሁም ከሜጀር ጀነራል ሙሉጌታ ቡሊ እስከ ፊልድ ማርሻል ብርሃኑ ጁላ የሚያስቃኝ መሆኑ ተጠቁሟል። አውደ ርዕዩ ከጥቅምት 15 እስከ 18 2015 ድረስ በመከላከያ ጠቅላይ መምሪያ ክፍት ሆኖ እንደሚቆይ ተገልጿል። በአፍሪካ የወሳኝ ኩነት ምዝገባ ስርዓትን ማዘመን ከወቅቱ አበይት ጉዳዮች መካከል አንዱ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። በአፍሪካ ወሳኝ ኩነት ምዝገባ ሂደት ላይ ያተኮረ ስድስተኛው የአህጉራዊ የባለሙያዎች ኮንፈረንስ በአዲስ አበባ መካሄድ ጀምሯል። የአፍሪካ ወሳኝ ኩነት ምዝገባ Civil Registrations and Vital Statistics የባለሙያዎች ኮንፈረንስ ለሚቀጥሉት 3 ቀናት እንደሚካሄድ ታውቋል። በኮንፈረንሱ መክፈቻ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በመልእክታቸው በአፍሪካ ፖሊሲዎችና ማህበራዊ አገልግሎቶችን ተደራሽ ለማድረግ የስታቲስቲክስ መረጃ ወሳኝ መሆኑን ገልጸዋል። የወሳኝ ኩነት ምዝገባ ስርዓትን ማዘመን ከአፍሪካ የወቅቱ አበይት ጉዳዮች መካከል አንዱ ለመሆኑም ጠቅሰዋል። ሀገራዊ ፖሊሲዎችን ለመቅረጽና ማህበራዊ መሰረተ ልማቶችን ለማሟላት ዘመናዊ አሰራርን የተከተለና ዓለም አቀፍ ስታንዳርድን ያሟላ የስታቲስቲክስ መረጃዎች መኖራቸው ግድ የሚልበት ጊዜ ላይ እንገኛለን ብለዋል። የአፍሪካ ወሳኝ ኩነት ምዝገባ Civil Registration and Vital Statistics ኮንፈረንስ ለአፍሪካ የልማት ግቦች ስኬት ወሳኝ የሆኑ ግብአቶች የሚገኙበት እንደሆነም ገልጸዋል። በጉባኤው የአፍሪካ ህብረት አባል ሀገራት፣ በወሳኝ ኩነት ዘርፍ የሚሰሩ ዓለም አቀፍ ተቋማት ጭምር እየተሳተፉ ይገኛሉ ተብሏል። በሰቆጣ፣ ላሊበላና ዋግምራ በጦርነቱ ሳቢያ ተቋርጦ የቆየው የኤሌክትሪክ ኃይል ዳግም ለማስጀመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ጥገና ነው በመካሄድ ላይ የሚገኘው። የመስመሩ መጠገን ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላና ሰቆጣ ከተሞች እንዲሁም ሌሎች የዋግኽምራ ዞን አካባቢዎች ኃይል እንዲያገኙ ያስችላል። በኢትዮጵያ ኤሌክትሪክ ኃይል የቴክኒክ ድጋፍ ባለሙያ እንደገለጹት ከወልዲያ ዶሮ ገበያ ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ ተከስቷል። በአንድ ኃይል ተሸካሚ የብረት ምሰሶ ላይ በመሳሪያ የመመታት ጉዳት መድረሱም ተገልጿል። በአላማጣ ማከፋፈያ ጣቢያ በተደረገ ፍተሻ ጣቢያው ምንም አይነት ጉዳት እንዳልደረሰበትም ተረጋግጧል። አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ኮምቦልቻ ከተዘረጉ መስመሮች ኃይል ያገኝ የነበረ ሲሆን ከባህር ዳር አላማጣ የተዘረጋው የኃይል ማስተላለፊያ መስመር እስኪጠገን ድረስ ከኮምቦልቻ አላማጣ ያለውን ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀምሯል ነው ያለው ተቋሙ። ጥገናው ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩት የላሊበላ፣ ሰቆጣና ማይጨው መስመሮች ዳግም ኃይል እንዲያገኙ ያስችላል። በአካባቢው በተንቀሳቀሰው የጥገና ቡድን የሰው ኃይል በመጨመር የጥገናውን ስራ የማፋጠን ስራ በማከናወን ላይ መሆኑ ተጠቁሟል። ይህ በእንዲህ እንዳለ ላለፉት 2 ዓመታት ኃይል የተቋረጠበት የወልቃይት ሁመራ አካባቢ ኃይል ማግኘት እንዲችል የደረሰውን ጉዳት መጠን የሚለይ የባለሙያዎች ቡድን ወደ ስፍራው መንቀሳቀሱን ተቋሙ አስታውቋል። በባለሙያዎቹ የጉዳት ሪፖርት መጠን ላይ ተመስርቶም የጥገና ስራ የሚቀጥል ይሆናል የተባለው። ከአሸባሪው ህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥገና ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ቀደም ብሎ መግለጹ ይታወሳል። ከአላማጣና ሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎት ሳያገኙ ቆይተዋል። በዓመት ሁለት ጊዜ ከሚካሄዱት የቅዱስ ሲኖዶሱ ምልአተ ጉባኤ አንዱ ዛሬ ተከፈተ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶሱ ምልአተ ጉባኤ በቤተ ክርስቲያኗና ሀገራዊ አብይ ጉዳዮች ላይ የተለያዩ አጀንዳዎች ላይ ላልተወሰነ ጊዜ በዝግ ይወያያል ተብሏል። በዓመት ሁለት ጊዜ የሚካሄደው ይኸው ጉባኤ የቤተ ክርስቲያኗ ፓትርያርክ ብፁዕ አቡነ ማትያስ የከፈቱት ሲሆን ምልአተ ጉባኤውም ከሀገር ውስጥና ከውጭ ሀገራት በመጡ ብፁዓን ሊቃነ ጳጳሳት ተከፍቷል። ብፁዕ አቡነ ማትያስ በመክፈቻው እንደገለጹት ኦርቶዶክሳዊት ቤተ ክርስቲያን በረጅም ታሪኳ ለሕዝብና ሀገር ብዙ መልካም ነገር ያወረሰች፣ በአንጻሩም ብዙ ተጋድሎና መከራን ተጋፍጣለች ብለዋል። ስለሆነም በአሁኑ ጊዜ በቤተ ክርስቲያን ዙሪያ ያሉ አሉታዊ ገጽታዎችን በንቃት ማየት፣ መከታተልና መፍትሄ እያስቀመጡ መስራት የአብይ ጉባኤው ኃላፊነት መሆኑን ለአፍታም ሊዘነጋ አይገባም ብለዋል። ብፁዕ ቅዱስ አቡነ ማትያስ እንደገለጹት የሁላችንም ቤት የሆነችው ሀገራችን በሰላም እጦት ከባድ ችግር ውስጥ በመሆኗ በዚህ ጉባኤ ትኩረት ሰጥተን መነጋገር ያለብን የሰላም ጉዳይን በተመለከተ ነው ብሏል። የሀገራችንን ችግር የመፍትሄ አቅጣጫውን በገለልተኝነት፣ በአቃፊነትና በቅንነት መንፈስ እንደዚሁም ሰላምና አንድነትን፣ እርቅና ይቅርታን ማዕከል አድርጎ ማየት ለሀገርም ሆነ ለቤተ ክርስቲያን ይበጃል ብለዋል። በተጨማሪም በድርቅና ጦርነት እየተጎዱ ያሉ ሁሉ የሕክምናና የምግብ አገልግሎት እንዲያገኙ ጥሪያቸውን አቅርበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተቻላትንና የበኩሏን እንደምትወጣ ፓትርያርኩ ገልጸዋል። የጎዳና ተዳዳሪዎችን ማንሳት ለሀገሪቱ ምርታማ ዜጎችን መጨመር ብሎም ለማህበረሰብ ጤንነትም አስፈላጊ ነው ተባለ። ማህበረሰቡ የጎዳና ተዳዳሪዎችን ማቅረብ ብሎም በቅርበት እገዛ ማድረግ ይገባዋል ነው የተባለው። ጳጉሜ 5 የተሰኘ ሀገር በቀል ግብረሰናይ ተቋም ጎዳና ተዳዳሪ ለሆኑ ከ500 በላይ ለሚሆኑ ወገኖች የማዕድ ማጋራት መርሃ ግብር አከናውኗል። ተቋሙ በጎዳና ህይወታቸውን የሚመሩ ወገኖች በአጭር ጊዜ ስልጠናና የገንዘብ ድጋፍ በማድረግ ህይወታቸውን ለመለወጥ ይሰራል። በመርሃ ግብሩ ለ13 ዓመታት በጎዳና ተዳዳሪነት ህይወቱን ይመራ የነበረ ነገር ግን በተደረገለት ድጋፍ አሁን በግል ስራ ተሰማርቶ የሚገኝ ወጣት በዕለቱ የጎዳና ተዳዳሪዎቹ በተገኙበት የሰርግ መርሃ ግብሩ ተካሂዷል። የተቋሙ ስራ አስኪያጅ ለአህዱ እንደገለጹት እንደዚህ ባለ መንገድ ይህንን ወጣት መዳር ለሌሎች በጎዳና ለሚኖሩ ተነሳሽነት የሚፈጥር መሆኑን ገልጸዋል።
ይህ ዝግጅት አንደኛ በእነዚህ በጓደኞቹ መሀል እንዲያገባ የተደረገው የስነ ልቦና ጥንካሬ ወይም የመነቃቃት ስሜት እንዲፈጥርባቸው፣ ለካም እኛ እዚህ ደረጃ ላይ መድረስ እንችላለን ትንሽ ብንደገፍ የሚለውን ነገር እንዲያስቡ ጓደኞቹን ያነሳሳል እና ከፍተኛ ስሜት አለው። ለሀገርም እንዲህ ብንረዳዳና ጥምረት ቢኖረን እጅ ለእጅ ብንያያዝ ብዙ የጎዳና ልጆችን ለካም ከመንገድ ላይ ከሱስ አላቀን እግዚአብሔርን የሚያመልኩ፣ ትምህርታቸውን የሚወዱ፣ ሀገራቸውን የሚወዱ ዜጎችን ማፍራት እንደምንችል ትልቅ ምልክት ነው።
የተቋሙ የክብር አምባሳደር የሆኑት አርቲስት ስዩም ተፈራና አርቲስት ፈለቀ ካሳ የጎዳና ተዳዳሪ ናቸው የሚባሉ ልጆችን ብናነሳቸውና ብናቀርባቸው መልሰው ለሀገር ለማህበረሰብ መጥቀም የሚችሉ ዜጎች መሆን ስለሚችሉ እምነት ሊጣልባቸው ይገባል ብለዋል።
ሰው ሙሉ ሆኖ ነው የተፈጠረው። ሙሉ ሆኖ ነው የሚኖረው። ከጎደለ ወይ ነጥቀኝ ነው ወይ እኔ እምቢ ብዬ ነው። ስለዚህ አሁን መንገድ ላይ ያሉ ሰዎች ብዙዎቻችን እኛ እንደነጠቅናቸው አናቅም፣ ወይም ማካፈል የሚገባንን ነገር ስላልሰጠናቸው ነው ልክ ያልሆነ ነገር ላይ ወደቁት። ይሄም ቅድም ቁጭ ብዬ አንድ ነገር ሳስብ ነበር። ጥርስ ምግብ ያኝካል እና ምን ይጠበስ? ለእሱ እኮ በማኘኩ ምንም ምንም ልዩ ስራ አልሰራም። ድርሻውን ሰርቶ በኋላ ምግቡ ተፈጭቶ ስንት ነገር ተደርጎ ለራሱ የሚበጀውን ነገር ሁሉ ካዋጣ በኋላ ነው እሱ የሚደርሰው። ከማንም አይበልጥም። ደግሞ የዛ ጊዜ እንደ ማንኛውም ብልት ድርሻውን ይወስድና ይጠነክራል እንጂ ልዩ ስላፈጨሁ እኔ የሚባል ነገር የለውም።
ማህበረሰብም እንዲሁ ነው። የስራ ድርሻ አንተ ትወጣለህ እንጂ አንተ ልዩ አይደለህም። የስራ ክፍፍል ግን ቦታ ሰጥቷል፣ የከበረ ቦታ እና ዝቅ ያሉ የመሰሉን ሰዎች ብናነሳቸው ለእኛው የሚጠቅሙን ብልቶች ናቸው እንጂ ደካሞችም አይደሉም፣ ጎደሎችም አይደሉም። ዛሬ የምናየው ነገር ይሄ ነው።
የጎዳና ተዳዳሪም የጎዳና ጀርባ ተዳዳሪም አዲስ አበባ ክስተት አይደለችም። በዓለም ላይ አለ። በዓለም ላይ ያሉ ትልልቅ ሜትሮፖሊታን ሀገሮች የምትለው ዲሲም ብትል ቤት የሌላቸው አሉ። የትም ብትል ለንደን ብትል ቤት የሌላቸው አሉ። እኛም ሀገር የሌላቸው አሉ። ስልጣኔ ወይንም ዝመናው ስትመጣ ደግሞ አስፋልት ሲቀደድ የታወቀ ነው። ከተማዋ ትንሽ ጨከን ትልና የጎዳና ተዳዳሪ የነበረውን የጎዳና ጀርባ ተዳዳሪ ልታደርግ ትችላለች። የሰው ትልቅነቱ ምን ላይ ነው? የጎዳና ተዳዳሪ ጀርባ የነበሩትን ልጆች ሰራተኛ ማድረግ መቻሉ ነው።
በዕለቱ የጋብቻ ስነ ስርዓቱን እያደረገው ወጣት ከፍ ያለው ማንኛውም ሰው ትንሽ እገዛ ቢያገኝ እንደ ማህበረሰብ ተስፋ ባይቆረጥበት መለወጥ ይችላል ይላል።
ዋናው ጥንካሬ ነው የሰው ልጅ ማለት። እዚህ ጋር ጠንክረን የምንሰራ ከሆነ ምንም የማይቻል ነገር የለም። ሁሉንም ነገር እኛ ጠንክረን ተባብረን ተነጋግረን ምንፈታና ከሆነ ማንኛውንም ነገር ማስተካከልና የትኛውም ደረጃ መድረስ እንችላለን ብዬ ተስፋ አደርጋለሁ።
የጓደኛችን እዚህ መድረስ አስደስቶናል። የጎዳና ተዳዳሪ በሚል ማንም ሰው ባይገፋና ቢደገፍ መድረስ የማይቻል ነገር የለም ሲሉ አህዱ ያነጋገራቸው በአንድ ወቅት የጎዳና ተዳዳሪ የነበሩ አሁን ግን ሕይወታቸው የተለወጡ ወጣቶች ገልጸዋል።
ማንም ሰው ከጎዳና ሕይወት ላይ ተነስቶ የተለያየ ደረጃ ላይ መድረስ እንደሚችል አይቻለሁ። በጓደኛዬም በእኔም ማለት እኔ የተለያየ ደረጃ ላይ ባልደርስም ግን በቃ ከመጥፎ እንትን ወጥቻለሁ። አስተሳሰቤ ተቀይሯል። ማለት በሱስ ውስጥ ነው የምኖረው፣ በሱስ ህይወት ውስጥ ማለት ነው። እኔ አሽሽ ካልጦስኩ ቁርስ ማልበላ ልጅ ነበርኩ። ገብቶሃል? ስለዚህ ከዛ ሁሉ መውጣት እንደሚቻል፣ ሱስ ደግሞ ስራ እንዳሰራ ነው የሚያደርገው፣ ጭንቅላትን ያደነዝዛል እና ከዛ ሁሉ ነገር እንድትወጣ ያደርጋል። ስለዚህ በቃ እኛን ይከተሉ ነው የምለው።
የሰው ልጅ ማለት ነው ራሱን ካሰበና ማለት እጅ እግር ካለ ሙሉ አካል ካለ ቅድሚያ የሰው እርዳታ አስፈልጎ ካልነበረ ሙሉ አካል ካለ ማለት ነው። ነገር ግን ሙሉ አካልም ሆነ አንዳንዴ የሚዘጋበት ጊዜ አለ፣ በቃ የሚጨልምበት ጊዜ ማለት ነው። እና የሰው እርዳታ የሰው ልጅ ያስፈልገዋል። የዛን ጊዜ ምንድነው እኔ የሆነ talent እያለኝ በ talent ኤ ለመጠቀም ምን ያስፈልገኛል? የሆነ ሰው ያስፈልገኛል። ምክንያቱም እዚህ ጋር ልብስን እንጂ አካልን የሚያስብ ሰው የለም ኢትዮጵያ ውስጥ።
ጳጉሜ 5 ግብረሰናይ ድርጅት በጎዳና የወደቁ ወጣቶችን ማስተማር፣ ማሰልጠንና ድጋፍ በማድረግ ለወጣቶች ለውጥ የሚሰራ ግብረሰናይ ድርጅት ነው። በወልቂጤ ከተማ ካለፈው ዓመት ግንቦት አንስቶ ንጹህ የመጠጥ ውሃ ማግኘት አስቸጋሪ ሆኖ መዝለቁን ነዋሪዎች ገለጹ። ችግሩ ላልተገባ ወጪ ከመዳረግ አልፎ ለጤና ችግርም እያጋለጠን ነው ብለዋል። ያለፈውን የክረምት ጊዜ የዝናብ ውሃ በመጠጣት ማለፋቸውን ገልጸው አሁን ደግሞ ያልተጣራ የጉድጓድ ውሃ ለመጠጣት ተገደናል ሲሉ አስረድተዋል። የከተማ አስተዳደሩም ቢሆን ሰፊ የሆነ የውሃ እጥረት ገጥሞኛል ነው ያለው። ለዚህ ደግሞ የከተማዋ የውሃ አቅርቦት አማራጭ በየጊዜው እየጨመረ ከመጣው የሕዝብ ቁጥር ጋር ባለመጣጣሙ ነው ሲሉም የከተማው የመንግስት ዋና ተጠሪ ክንፈ ሀብቴ ለአህዱ ገልጸዋል። በአሁኑ ሰዓት ከተማዋ በዋናነት በ35 ኪሎ ሜትር ያህል ርቀት ከሚገኘው ቦዥባር መስመር ነው የውሃ አቅርቦት የምታገኘው። ተጨማሪ የውሃ አማራጮች የመፈለግ ሂደት አካል የነበረውና ከ35 ሚሊዮን ብር በላይ ወጪ የተደረገበት የጣጤሳ ፕሮጀክት ከ2 ሳምንት በኋላ እንደሚመረቅ ዋና ተጠሪው ገልጸዋል። ይህም አሁን ያለውን ችግር 50% የመቅረፍ እድል ይኖረዋል ያሉት። ከዚህ በተጨማሪ ችግሩን ለመቅረፍ ሆቴሎች ጥልቅ ጉድጓዶች በማዘጋጀት የራሳቸው የሆኑ የውሃ አማራጮችን እንዲጠቀሙ የማድረግ ስራ መጀመሩን አንስተዋል። ከዚህ ውጪ አስተዳደሩ ተጨማሪ ጥልቅ የጉድጓድ ቁፋሮ ለማከናወን የሚረዱ ማሽኖችን ለመግዛት በዚህ ዓመት ከያዘው በጀት ውስጥ 15 ሚሊዮን ብር ማጽደቁን አስረድተዋል። በሶማሊያ በሆቴል ውስጥ ታጣቂዎች በከፈቱት ጥቃት የ9 ሰዎች ሕይወት ማለፉ ተሰማ። በሀገሪቱ ደቡባዊ ክፍል እስላማዊ ታጣቂዎች ባነሱት ጥቃት ነው ይህን ያህል ዜጎች ሞተዋል የተባለው። በዚህ ወቅት 50 የሀገሬው ሰዎች ክፉኛ መቁሰላቸው ተዘግቧል። የሟቾቹ ቁጥርም ከዚህ በላይ ሊያሻቅብ እንደሚችል እየተነገረ ይገኛል። ከጥቃት አድራሾቹ ውስጥ ሶስቱ በመንግስት የጸጥታ ኃይሎች መገደላቸው ተገልጿል። ጥቃቱ ከአልቃይዳ ጋር ትስስር እንዳለው የሚነገርለት የሽብር ቡድኑ አልሸባብ አድርሶታል ነው የተባለው። የአሁኑ ጥቃት የደረሰባት ኪስማዮ እስላማዊ ታጣቂ ኃይሎች መታየት እስከጀመሩበት 2012 ድረስ አንጻራዊ ሰላም የነበረባት ስፍራ ናት።
በዩጋንዳ ዋና ከተማ በኢቦላ ቫይረስ የሚያዙ ዜጎች ቁጥር ከፍ እያለ መጥቷል ተባለ። በዋና ከተማ ካምፓላ የሚገኘው የሪፈራል ሆስፒታል ምርመራ ከተደረገላቸው ዜጎች ውስጥ 9 ያህሉ በቫይረሱ መጠቃታቸውን የሚያሳይ ምልክት ተገኝቶባቸዋል ተብሏል። የሀገሪቱ የጤና ሚኒስትር እንዳሉት በቫይረሱ የተያዙ ግለሰቦች በሀገሪቱ የቫይረሱ ስርጭት ቁጥር በሚበዛባቸው ካሳንዳ ከተባለ ስፍራ ካሉ ሰዎች ጋር ግንኙነት የነበራቸው እንደሆኑ ገልጸዋል። በሞላጎ ሆስፒታል እየሞቱ ያሉትም ቢሆኑ ከዚሁ ስፍራ ካሉ ሰዎች ጋር ንክኪ የነበራቸው ናቸው ሲሉም አክለዋል። እንደ አዲስ ከተያዙት ሰዎች ውስጥ ሰባቱ የአንድ ቤተሰብ አባል ሲሆኑ ቀሪዎቹ ደግሞ የጤና ባለሙያዎች መሆናቸው ተነግሯል። እነዚሁ የጤና ባለሙያዎች ናቸው የተባሉ ሰዎች ከከተማ ርቆ በሚገኝ ክሊኒክ ውስጥ ይሰሩ የነበሩ እንደሆኑ ተመላክቷል። በሀገሪቱ የቫይረሱ ስርጭት ይበዛባታል የሚባልላት የካሳንዳና ሙቤንዴ ስፍራዎች ውስጥ የማገገሚያ ስፍራ የተዘጋጁ ቢሆንም የቫይረሱ ስርጭት ግን እየጨመረ ነው እየተባለ ነው። ይፋዊ ቁጥሮች እንደሚያመላክቱት በሀገሪቱ በአሁኑ ሰዓት 75 በቫይረሱ የተጠቁ ዜጎች መኖራቸው የተገለጸ ሲሆን ከእነዚህ ውስጥ 28ቱ ሕይወታቸውን አጥተዋል። የሟቾቹ ቁጥር ከዚህ በላይ ሊሆን እንደሚችልም እየተሰጋ መሆኑ ተነግሯል። ዳግም እንግሊዝን ለመምራት ሙከራ አድርገው የነበሩት ቦሪስ ጆንሰን ከውድድሩ ራሳቸውን ማግለላቸው ተሰማ። የፓርቲ አጋሮቻቸውን በምርጫው ቀን ድጋፍ እንዲሰጧቸው ሲጠይቁ የነበረ ቢሆንም ምንም ድጋፍ ሳያገኙ መቅረታቸውን የተነገረው። ሊዝ ትረስ ከ45 ቀናት የስልጣን ቆይታ በኋላ ወንበር መልቀቃቸውን ተከትሎ ሪሺ ሱናክ ቀጣይ የእንግሊዝ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚል ሰፊ ግምት አግኝተዋል። ከሪሺ ሱናክ በተቃራኒ የቆሙት ፔኒ ሞርዳውት ዛሬ እኩለ ቀን ድረስ ቢያንስ 100 የፓርቲ አባላትን ድጋፍ የማያገኙ ከሆነ ከውድድር ውጭ ይሆናሉ። ሪሺ ሱናክ በቂ የፓርቲ አባላቶቻቸውን ድጋፍ ማግኘታቸው እርግጥ መሆኑን ተከትሎ የሀገሪቱንና የወግ አጥባቂውን ፓርቲያቸውን አንድነት እንደሚያጠናክሩ ካሁኑኑ ቃል ገብተዋል። ቦሪስ ጆንሰንም ቢሆኑ ለውድድር ብቁ አለመሆናቸውን ሲያውቁ ወደፊት ለሚመጣ ማንም ሰው ድጋፌን እሰጣለሁ ነው ያሉት። ቢቢሲ ባወጣው መረጃ መሰረት ሱናክ ከ180 በላይ ድምፅ ድጋፍ ያገኙ ሲሆን ከ100 በላይ የድምፅ ድጋፍ የሚያመጣ ሌላ ተቀናቃኝ ካላቸው ግን ለውድድር ይቀርባሉ ነው የተባለው። ስጋት ይሆኑባቸዋል ተብለው የነበሩት ቦሪስ ጆንሰን ወደ መሪነት ቢመለሱ ኖሮ ፓርቲያችን ብትንትኑ ይወጣ ነበር ብለዋል የወግ አጥባቂዎቹ የሱናክ ደጋፊዎች። አዲስ የሚመረጡት የእንግሊዝ ጠቅላይ ሚኒስትር በሀገሪቱ የተቃወሰውን ኢኮኖሚ ማስተካከል፣ የፓርቲያቸውን ብሎም የሀገሪቱን አንድነት ማስጠበቅና ሀገሪቱ በዓለም አቀፍ መድረክ የደረሰባትን የዲፕሎማሲ ውድቀት ማሻሻል የሚጠብቋቸው የቤት ስራዎች ናቸው። አሐዱ አንኳር ተጠናቋል። ጤና ይስጥልኝ።